እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የምናየው ቃል ምንድነው? አንደኛ ጴጥሮስ ምዕራፍ 1 ከ1 እስከ 12፣ እንደገና ደግሞ አሁንም አንደኛ ጴጥሮስ ምዕራፍ 1 ከ13 እስከ መጨረሻ ያለውን ሁሉንም አናይም፣ አልፎ አልፎ እያልኩኝ መማር ለዛሬ የተሰጠኝን ነገር እንማማርበታለን ማለት ነው። ሌላው ደግሞ ራእይ 2:8፣ አንደኛ ዮሐንስ 2 ከ15 እስከ 18 ያለውን እናያለን። በመጨረሻ አንደኛ ዮሐንስ 2:15 እናያለን። እና ቁጥሮቹ ብዙ ናቸው አይደል? ግን ትንሽ ናቸው። የሚገርማቸው አንድ ሐሳብ ነው የያዙት ሁሉ። እግዚአብሔር የተመሰገነ ይሁን። ጌታ እንግዲህ በዚህ መልኩ ያስተምረናል ማለት ነው። እንማራለን። ጌታ ይክበር። አነባዋለሁኝ። ሁሉንም ምዕራፍ አነብና point point ኡን እንነጋገርበታለን ማለት ነው። በተሰጠኝ ሰዓት ውስጥ እግዚአብሔር የተመሰገነ ይሁን። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 ጀምራለሁ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጶዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁን ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱ ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሊገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደው አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለእናንተ በዘመኑ መጨረሻ ተገለጠ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ በወንጌል የተሰበከልን ቃል ተጠቅልሎ ሁሉም ነገር እዚህ ውስጥ አለ። ኑሯችን፣ አካሄዳችን፣ ዋጋችን ሁሉ እዚህ ክፍል ውስጥ ተጠቅሷል ማለት ነው። እግዚአብሔር የተመሰገነ ይሁን። እኔ እና በሁሉም ላይ አልናገርም፣ ግን እንዳልኳችሁ ቅድም አንዳንዱን point point ያዝኩትን በሱ ላይ እንነጋገራለን። ልንረሳው የማይገባ ነው። ሁሉንም ቃል ልንረሳው አይገባም። ግን ዛሬ እንሰማ ዘንድ ወዳዘጋጀሁት ስለምንሄድ ነው እና ምን ይላል? ከቁጥር 7 ጀምሮ ባለው እጀምራለሁ። እንግዲህ ሌላውን ሳነብ ሰምታችኋል፣ ጅማሬውን ማለት ነው። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል እና ኢየሱስ ክርስቶስ ሲገለጥ የሚሆን ትልቅ ክብር አለ። ነገር ግን አሁን ደግሞ ምን አለ ይለናል? ፈተና አለ። እምነታችን በቃ ይፈተናል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችን ጌታን ደስ ያሰኘዋል። እና በዙሪያችን እንኳን እንደ ደመና የከበቧችሁ ምስክሮች አሉላችሁ የሚለው በጣም ቅዱሳን በእሳት እየተፈተኑ ያለፉትን እዚህ ላይ ለትምህርታችን አስቀምጧቸዋል። ሲጀመር ከዘፍጥረት እስከ ራእይ እግዚአብሔርን በዘመናቸው ደስ ባሰኙ እምነታቸው ተፈትኖ ያለፉትን ቅዱሳን ለኛ ለትምህርት አስቀምጦልናል። እና እኛስ ታዲያ እምነታችን ሲፈተን ምን ላይ ነን? የእምነት መፈተንማ በጣም እኮ ትልቅ ክብር ነው። ለምን እምነታችን ሊፈተን ይሄ ትልቅ ክብር ነው። ከማመናችን የተነሳ ያመንነው እምነታችን ይፈተናል። ግን አሁን እንደዚህ ነው ወይ ያለው ሲባል ቤተ ክርስቲያን እስካለች ድረስ በጣም እውነተኞች አሉ። በጣም ምስክር የሚሆን ህይወት ያላቸው አሉ። የክርስቶስ ኢየሱስን ህይወት የሚያካፍሉ አሉ። ለምን? ቤተ ክርስቲያን ስላለች፣ የቤተ ክርስቲያን ራስ ክርስቶስ ስለሆነ እና እንዲህ አይነቶቹ በምን ይፈተናሉ ሲባል በቃ በትልቅ መከራ ነው የሚፈተኑት። አሁን ለዘመናችን እንኳን እንደ ምሳሌ ብጠቅስ እንደ ወንድም ገዛይ ያለውን ታሪኩን አሁንም አገልግሎቱን እንደዛ ብታዩ በብዙ ነገር ያለፉ እንደሱ አይነቶች አሉ። ያው በቅርብ ባናቃቸውም ግን ያው አሁን በብዙ በመጽሐፍም በመጽሔትም እንደዚሁም ደግሞ አሁን ባለው የኮሚኒኬሽን አገልግሎቶች ሁሉ በዛ ላይ በኦንላይን አገልግሎት እናገኛቸዋለን። እና በጣም ይሄ ትልቅ ክብር ነው። በቃ ተፈትኖ እምነታችን ተፈትኖ ስናለፍ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። ይሄ ፈተና ይሁንልን ቅዱሳን። ምን ማለቴ ነው? ስለ ስሙ የምንፈተነው ፈተና ይሁንልን። ስለ ወንጌል የምንፈተነው ፈተና ይሁንልን። ለምን? ዋጋ ስላለው። ደግሞ የሚገርማችሁ እግዚአብሔር ደግሞ ስለሚጠላንም አይደለም በእንዲህ አይነት ፈተና የምናልፈው። ግን በቃ ይሄ የዳነ ሰው በዚህ መንገድ ነው የሚያልፈው፣ የእግዚአብሔር ቃል ስለሚነግረን ማለት ነው። ክርስቶስ ኢየሱስ ተፈትኗል፣ ሐዋርያት ተፈትነዋል። ብዙዎች በቃ ተፈትነው እያለፉ ነው ዛሬ ጻድቃን ሰማዕታት ሆነው ያሉት ማለት ነው በእግዚአብሔር ፊት። ስለዚህ እንዲህ አይነት ፈተናዎች ቢመጡ መልካም ናቸው። የዛሬው ፈተና ግን የተለየ ነው፣ የአብዛኛው ማለት ነው። እንዳልኳችሁ እውነተኛ በእግዚአብሔር ፊት የተመሰገኑ የተወደዱ ጸጋ የበዛላቸው ፈቃደኛ ሆነው ሕይወታቸውንም ለእግዚአብሔር ያቀረቡ አሉ። ነገር ግን በአብዛኛው ስናይ ማለት ነው፣ በአብዛኛው ስናይ ግን ፈተናው ስለ ስሙ አይደለም። ፈጽሞ ፈተናው ስለ ወንጌል አይደለም። ኋላ እመጣበታለሁ። አሁን ደግሞ ወደ ቁጥር 12 ልሂድና እዚሁ አንደኛ ጴጥሮስ ላይ ለእነርሱ ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወራላችሁ ነገር እናንተ እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክቱ ሊመለከቱ ይመኛሉ። ስለዚህ የልቦናችሁን ወገብ ታጥቃችሁ እና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽሞ ተስፋ አድርጉ ይላል። እና ለኛ ወንጌልን የሰበኩልን የብሉይ ቅዱሳንን ብናይ በዛን ጊዜ የነበሩት ስለ ክርስቶስ ሁሉም ተናግረዋል። በሁሉም ባይሆኑ የተናገሩት ተናግረዋል። ነቢያቶች ስለማያውቁት እኮ ክርስቶስ ነው የሚናገሩት ማለት ነው። ነገር ግን የእግዚአብሔር መንፈስ ይመጣና ያናገራቸዋል እና ለኛ ነገሩን ማለት ነው። ለዚህ ትውልድ ተናገሩ። ያንን ስለ ክርስቶስ እየተው ነው ሁሉም ያለፉት። ሊያዩት ይመኙ ነበር፣ ግን አላዩትም። እኛ ግን እግዚአብሔር የተመሰገነ ይሁን፣ ጌታ ኢየሱስ ሰው ሆኖ ለኛ ተገለጠ እና አየነው። እንደነ ዮሐንስ የዳሰስነው የነካነው ባንልም ዛሬ በመንፈስ ጌታን እናውቀዋለን። በመንፈስ ቅዱስ አማካኝነት እናውቀዋለን። በቃል አማካኝነት እናውቀዋለን። ሲፈውሰን፣ ሲዳስሰን፣ ሲዋጋልን፣ ሲያግዘን፣ ጣልቃ ሲገባልን በደንብ በሙላት ነው የምናውቀው ጌታን። እግዚአብሔር የተመሰገነ ይሁን። ታዲያ ይሄን ሁሉ ለሚያደርግልን ለሞተልን ጌታ እኛስ ምንድን ነው ማድረግ ያለብን? አካሄዳችን፣ አመለካከታችን ሁሉ መቀየር አለበት። ምን ይላል? ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። የልቦናችሁን ወገብ ማለት በቃ ነፍሳችሁን አስገዝታችሁ ማለት ነው። ነፍስ እንዳትገዛ የሚያደርጋት ብዙ ነገር አለ። ትወለውላለች። ነገር ግን እኛ ግን ነፍሳችንን ደግሞ የማስገዛት ስልጣን አለን ማለት ነው። ራስን የመግዛት መንፈስ ስለተሰጠን ነፍሳችን እንደፈለገች እንድትሆን አንፈቅድላትም። ለምን? ጸጋ ስላለ። እና በቀድሞ በብሉይ የነበሩት አታውኪኝ ነፍሴ፣ አታስጨንቅኝ እንደዛ እንደዛ የሚል አለ። ዛሬ ግን በቃ ትልቅ ኃይል ነው። አዲስ ፍጥረት ስንሆን በመንፈስ ቅዱስ ስለታተመ መንፈስ ቅዱስ ከኛ ጋር ስለሆነ እኛ ልንቆጣጠረው የማንችለው ነገር የለም ማለት ነው። ስለዚህ ይህንን የልቦናችንን ወገብ የመታጠቅ አቅም አለን፣ ብቃት አለን ከጸጋው የተነሳ። እና ለእግዚአብሔር እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ፣ በቃ ታዘዙ። ይሄ የምኞት ኑሮ ይብቃ ማለቱ ነው። እግዚአብሔር የተመሰገነ ይሁን። ይህንንም ለማድረግ ደግሞ አቅምና ብቃት አለን እና አቅምና ብቃት ባልነበረበት ጊዜ ከአዲስ ኪዳን በፊት የነበሩ ቅዱሳኖች በጣም ክፉ ጊዜ ይገጥማቸው ነበር ማለት ነው እና በብዙ መከራ ነው የሚያልፉት። እስቲ ዳንኤልን እና ከዛ ደግሞ ጌታ የሚያስተምረን አለ። እግዚአብሔር የተባረከ ይሁን። ዳንኤል ምዕራፍ 3 ዳንኤል ምዕራፍ 3 ከቁጥር አለፍ አለፍ እያልኩኝ አነባዋለሁ። ያው በጣም ብዙ ስለሆነ እንግዲህ ዳንኤል ያው በንጉስ ናቡከደነጾር ጊዜ ከፍ ከፍ የተደረገ ነው እና ስልጣን የነበረው ነው እና ብዙ በናቡከደነጾር ይወደድ ነበረ። እንዴት እንደመጣ አመጣጡን ምናምን ብል ጊዜ አይበቃንም፣ ግን ያው ታውቁታላችሁ ብዬ አስባለሁና እንግዲህ ዳንኤል በንጉሱ ዘንድ የተወደደ እንደነበረ እናያለን እና እነ ሲድራቅ እነ ሚሳቅ አብደናጎም ስማቸውም ተቀይሮ እንደዛ ነበረ የሚባሉትና ምን ሆነ? አንድ ጊዜ ንጉሱ የወርቅ ምስል አሰራና በቃ ይሄ ምስል መመለክ አለበት አለ ማለት ነው። ይሄንን ግን ምስል ለዚህ ምስል የማይሰግድ ቢኖር በእቶን እሳት ውስጥ ይጣላል ብሎ ወሰነ ማለት ነው። እና እንደዛ ከፍ ከፍ ያረጋቸውን እነ ዳንኤልን እንግዲህ ንጉሱ እንዴት እንደተቆጣባቸው እንዴት እንዳመረረ በቃ ትልቅ ፈተና ወደነሱ እንደመጣ እናያለን። ከቁጥር 13 ላንበው፣ ያው አለፍ አለፍ እያልኩ እንዳልኩት። ናቡከደነጾርም በብስጭትና በቁጣ ሲድራቅና ሚሳቅን አብድናጎንም ያመጡ ዘንድ አዘዘ። እነዚህም ሰዎች ወደ ንጉስ ፊት አመጧቸው። ናቡከደነጾርም ሲድራቅና ሚሳቅ አብድናጎ ሆይ አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱና የእምቢልታውን የመሲንቆውን የክራሩን የበገናው የዋሽንቱን የዘፈኑን ሁሉ ድምጽ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያን ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው ብሎ ሲፎክር እናየዋለን ማለት ነው። በተናገራቸው ብሎ ተናገራቸው። ሲድራቅና ሚሳቅ አብደናጎ መለሱ። ንጉሱንም ናቡከደነጾር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉ። እነሱም አልፈሩም፣ በስልጣን ቆሙ ማለት ነው። እምነታቸው እንግዲህ እንዴት ታላቅ እንደሆነ እናያለን። የንጉስ ቁጣን እንግዲህ አስቡት ማለት ነው። ነገር ግን በቃ ለወርቁ ምስል እንዳንሰግድለት እወቅ ብለው እሱንም ነገሩት ማለት ነው። የዚህን ጊዜ ናቡከደነጾር በሲድራቅ በሚሳቅ በአብደናጎ ላይ ቁጣ ሞላበት፣ የፊቱን መልክ ተለወጠባቸው። እርሱም ተናገረ፣ የእቶኑም እሳት ይነድ ከነበረው ይልቅ 7 እጥፍ አድርገው እንዲያነዱት አዘዘ። ሲድራቅና ሚሳቅንም አብደናጎንም ያስሩ ዘንድ ወደሚነደውም ወደ እቶን እሳት ይጥሏቸው ዘንድ በሰራዊቱ ውስጥ ከነበሩት ኃያላን አዘዘ። የዚያን ጊዜም እነዚህ ሰዎች ከሰናፊላቸውና ከቀሚሳቸው ከመጎናጸፊያቸውም ከቀረውም ልብሳቸው ጋር ታስረው በሚነድ በእቶን እሳት ውስጥ ተጣሉ። የንጉሱም ትእዛዝ አስቸኳይ ስለሆነ የእቶኑም እሳት እጅግ ስለሚነድ ሲድራቅ፣ ሚሳቅ፣ አብደናጎ የጣሏቸው ሰዎች የእሳቱ ወላፈን ገደላቸው። እነዚህ ሶስቱ ሰዎች ሲድራቅ፣ ሚሳቅ፣ አብደናጎ ታስረው በሚነደው በእቶኑ እሳት ውስጥ ወደቁ ይላል። እንግዲህ ትልቁን ፈተና በቃ ለመፈተን ወሰኑ። ለምን አንሞትም? ባያድነን እንኳን እኛ እግዚአብሔር አምላክ ነው እንጂ የምናመልከው ለወርቅ ምስል እኛ አንሰግድም ብለው በቆረጡበት እምነት። ይህ እንግዲህ ምን ማለት ነው? በእሳት የተፈተነ እምነት ማለት ነው። እና ወደ እሳቱ ሲጣሉ እናያለን ማለት ነው። የዚህን ጊዜ ንጉስ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎቹንም ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱ ንጉስ ሆይ እውነት ነው ብለው ለንጉስ መለሱለት። እርሱ እነሆ እኔ የተፈቱ በእሳትም መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም፣ የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ። የዚያን ጊዜም ናቡከደነጾር ወደሚነደው ወደ እሳቱ እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅ፣ ሚሳቅ፣ አብደናጎም ኑ ውጡ ብሎ ተናገራቸው። ሲድራቅ፣ ሚሳቅ፣ አብደናጎ ከእሳቱ መካከል ወጡ ይላል። እና እግዚአብሔር እንደዚህ ለእምነት በቃ በምን ቆርጥበት ጊዜ በቃ ጣልቃ ይገባል። መዳን ካለብን ከዚህ ከሚነደው መከራ ከማንኛውም መከራ በህይወት መቆየት ካለብን ያቆየናል። ይሄ የእግዚአብሔር አሰራር መንገድ ነው።
መሄድ ደግሞ ካለብን እንሄዳለን። ይሄ የእሱ መንገድ ነው። በቅዱሳን ሕይወት ያለፈው እንደዚህ ነው። አሁን ዮሐንስ በፈላ ዘይት ውስጥ ተነክሮ ሕይወቱ ተርፋ እንዲቆይ ተደረገ። መቆየቱም ደግሞ ያመጣውን ለውጥ ታያላችሁ። አንዳንዱ ደግሞ በጊዜ ደግሞ ወዲያውኑ የሄዱ አሉ። ስሙን አስከብረው ስሙን አስጠርተው ደግሞ የሄዱ ቅዱሳን አሉ፣ በሰይፍ የወደቁ። እና ብቻ ምንድነው መከራው ለማንኛውም ለቅዱሳን በቃ መንገድ ነው። እግዚአብሔር የደነገገው ነው። በመከራ ማለት ያለ ነው። ያ መከራ ደግሞ ውጤት ያለው መከራ ነው እንጂ ይሄ ዲያብሎስ አሕዛብን እንደሚያንከራትተው፣ አሕዛብ ላይ እንደሚጫወተው ወይም ደግሞ በማያምኑ ቅዱሳን ላይ ራሳቸውን አሳልፈው በሰጡት ላይ በፈቃዱ እውቀት በማይኖሩት ላይ የሚመጣው ይሄ የዲያብሎስ መከራ ሳይሆን በእውነት ግን በእውነት የልጅነት ስልጣናችንን አውቀን በእውነት በቃ ክርስቶስ ለኛ እንደሞተ አውቀን እኛም ደግሞ ለእሱ ሕይወታችንን አሳልፈን ለሰጠን ቅዱሳን ተስፋ አለን። መከራው ቀጣይነት አይኖረውም። አንድ ቦታ ላይ ይቆማል፣ ወይንም ደግሞ ወደ ጌታ እንሄዳለን። አንድ ቦታ ላይ ደግሞ ይቆምና ለእግዚአብሔር የክብር መገለጫዎች እንሆናለን። ግን ምንድነው ዋናው በሁሉም ነገር መጽናት እንዳለብን እና እንግዲህ የዳንኤልን ታሪክ ያው አልፎ አልፎ ነው የነገርኳችሁ። ታላቅ ታምራት ሆነ። የዚያም ጊዜ ንጉሥ ሲድራቅና ሚሳቅ አብደናጎን በባቢሎን አውራጃ ውስጥ እንደገና ደግሞ ከፍ ከፍ አደረጋቸው ይላል። ከፍ ያደረጋቸው ግን እግዚአብሔር ነው። የንጉሱማ ነገር ታየ እኮ፣ በእሳት እጥላቸዋለሁ ሲል ግን እግዚአብሔር በሰራው የማዳኑ ስራ እንደገና ደግሞ ከፍ ከፍ ሲሉ ይታያል ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን አጠር አጠር ደግሞ ለማድረግ እንግዲህ በዚህ በመከራ ጉዞ ጌታ ኢየሱስም እኮ ተፈትኗል። ጌታ ኢየሱስ ታውቃላችሁ 40 ቀን በጾምና በጸሎት በቆየበት ጊዜ ውስጥ የዲያብሎስንም ከንቱነት ያሳያል ማለት ክርስቶስ ኢየሱስን አለማወቁ እና እሱም በመከራ አልፏል፣ በረሃብ አልፏል። በተለይ ቃሉን እያመሳቀለ ጌታ ኢየሱስን ሊያሳስተው ሲሞክር አይተናል። የጌታን ጌትነት አለማወቁን ነው የሚያሳየው እንጂ እኛ ጋር አሁን ቃሉን እያመሰቃቀለ አይደለ በስህተት ትምህርት እየሞላ ቅዱሳን የሚስቱት ወዳልተገባ ህይወት እየሄዱ ያሉት እሱ እኮ ነው። ቃሉን እያጣመመ ያልተጻፈውን ነገር እያረገ በትምህርት የሚያስተው ይኸው ክፉ ነው እና ጌታ ኢየሱስንም ቃሉን እንደዚህ እየቀያየረ ሊፈትነው ይሞክር ነበር እና ጌታም ተፈትኗል። አሁን ደግሞ ለትምህርታችን ወደ ሰምርኔስ እወስዳችኋለሁ። ራእይ ምዕራፍ 2 ላይ እንሄዳለን። ራእይ ምዕራፍ 2 ከቁጥር 8 ጀምሬ አነባዋለሁ። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ እያንዳንዳችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክውን የሕይወትን አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛ ሞት አይጎዳም ይላል እና ስለዚህ አሁንም በዘመናችን መከራ አለ። ነገር ግን ከኛ የሚጠበቀው ምንድነው? እንደ እግዚአብሔር ፍቃድ መኖር፣ በፍቃዱ እውቀት መኖር፣ ነፍሳችንን ማስገዛት። ከዛ በኋላ የሚመጡት መከራዎች ሽልማት አላቸው። አሁን እዚህ ጋር ጌታ ኢየሱስ አውቋል፣ ስንት ቀን እንደሚታሰሩ እንኳን አውቋል። ነገር ግን ሂዱ ታሰሩ፣ ግን በመከራ ጽኑ፣ ከዛ በኋላ እኔ የሕይወትን አክሊል እሰጥሃለሁ ነው ያለው ማለት ነው። እና በህይወታችን እንዳካሄዳችን የሚመጡ መከራዎች አሉ ማለት ነው። ስለነሱ መከራዎች እግዚአብሔር ይመስገን። ለምን የእግዚአብሔር ፈቃድ በሆነበት ነገር ስናለፍ ውጤት አለው፣ ክብር አለው። እግዚአብሔር ይመስገን። አሁን ወደ ተነሳሁበት ወደ መጀመሪያው የሐዋርያው ጴጥሮስ መልእክት ስንሄድ ትንሽ እዚህ ላይ ጊዜ ወስዳለሁ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ ለምታገኙት ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ነገር ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። መቀደስ አማራጭ የሌለው ነገር ነው። በቃ በክርስትና ውስጥ እኮ ሶስተኛ ክፍል የለም፣ ሁለት ነው። አንድ መቀደስ፣ አንድ ደግሞ አለመቀደስ እና የማን ወገን ነው የምንሆነው? አንድ የክርስቶስ ወገን ነው፣ ሌላው የዲያብሎስ ወገንነት ነው። አሁን ስላላደጉ ክርስቲያኖች አልልም ይሄን። ለምን በእድገታቸው እየተማሩ እግዚአብሔር በቤቱ የደነገገው አስተምሮ አለ። እሱን ትምህርት እየተማሩ ሲሄዱ መንፈስ ቅዱስ እያገዛቸው እያደጉ ልማዳቸውን ከዓለም የመጣውን ኮተት ሁሉ እየጣሉ ይሄዳሉ። ነገር ግን በእግዚአብሔር ቤት ቃሉን ተምረን ብዙ ነገር አውቀን ግን በቃ ማን ስለኔ ምን ያገባዋል የምንል ለቃሉም ደግሞ ክብር የማንሰጥ ከሆነ እና ኃጢአት ደግሞ የምንለው ምናልባት ባለመዘሞት የምንመካ ባለመስረቅ የምንመካ ከሆነ ይሄ አይደለም። በቃ ኃጢአት ማለት በፍቃዱ እውቀት ውስጥ አለመኖር ማለት ነው። በአጠቃላይ በእግዚአብሔር ሐሳብ ውስጥ አለመኖር፣ ትንሽም ሆነ ትልቅ እሱ ኑሩ ባለው አካሄድ ነው መኖር ያለብን። ብንወድም ብንጠላም እሱ ስላለ ማለት ነው። በቅዱሳን ህብረት ውስጥ መኖር አለብን። ስጡ ተብለናል፣ መስጠት አለብን። በጽድቅ ፍሬዎች መገለጥ፣ ታምሜ መቼ ጠየቃችሁኝ መጠየቅ አለብን። እና ብዙ በቃ በቤት ውስጥ እናደርግ ዘንድ በዚህ ሌላው ቀርቶ በአዲስ ኪዳን ውስጥ እንኳን በተመከርነው ቅዱሳን በሄዱበት መንገድ ባስተማሩን መንገድ መመላለስ አለብን ማለት ነው። እና የነፍሳችንን ስናስገዛት በእግዚአብሔር ፍቃድ መኖር እንጀምራለን ማለት ነው። እኛ ፈቃደኛ ስንሆን ማለት ነው። አንዳችን ለአንዳችን ስንታዘዝ፣ አንዳችን የአንዳችንን ምክር ስንሰማ ህይወታችን በቃ እየተስተካከለ ይሄዳል። እኔ ጋር የጎደለው ነገር ወንድሜ ጋር እህቴ ጋር ባለው ጸጋ ይደገፋል ማለት ነው። እና ጸጋ ይበዛልኛል፣ ይጨመርልኛል። እናንተ ጋር ላለው ደግሞ እኔ ጋር ካለው ነገር ከክርስቶስ የተካፈልኩትን ህይወት ደግሞ ለእናንተ ሳካፍል ጸጋ ይበዛላችኋል፣ ትጠነክራላችሁ። እና በመቀባበል በቃ ተያይዘን ነው ይሄንን የመጨረሻ ዘመን ክፋት የበዛበት ዘመን ኃጢአት የበዛበትን ዘመን ማለፍ የምንችለው። እና ችግር ብለን የምንጠራው እንኳን ይኸው ቅድም እንዳነበብኩላችሁ እሳት ውስጥ ታስሮ ከመጨመር በላይ አሰቃቂ ነገር ምን አለ? እና እኛ እኮ በጣም ነው እኮ የምንንደላቀቀው ማለት ነው። በቃ ትንሿ ራስ ምታት እንኳን ብዙ ነገር ታስለፈልፈናለች ማለት ነው። እና ብዙ ነገር ምናልባት አንድ ወንድም ወይ እህት ሊገስጸን እንኳን አንዲት ቃል ከተናገረ በቃ እንዴት ተናገረኝ አለ አይደለ? ራሳችንን አሳልፈን ስላልሰጠን ማለት ነው። ራሳችንን ስላልካድን በቃ ሁሉ ነገር big deal ነው የሚሆንብን ማለት ነው። ምክርም ተግሳጽንም ሁሉንም እንደ ስድብ እንቆጥራለን። ወይንም እኛ ደግሞ በጣም የበላይ ነን፣ እኛ በጣም አዋቂ ነን ብለን እናስባለን። እና ይህ በቃ የሚገርማችሁ በጣም ብዙ ትልቅ በጌታ ቤትም ብዙ ቆየ የምንለው በእንደዚህ በቃ በስጋ ስራ ኃጢአቶች ስንፈተን ነው የምናገኘው። እና እንጂ በትልልቁ ኃጢአት አለመያዝ ማለት እኛን ቅዱስ አያደርገንም። ቅዱሳን ሁሉ ስላለ በነገር ሁሉ ነው መቀደስ ያለብን። በነገር ሁሉ ከትልቁ እስከ ትንሹ እግዚአብሔር አልወደውም ባለው ነገር ሁሉ ላይ እኛ በልዩነት ፈጠን ልዩነት ፈጠን መኖር አለብን ማለት ነው። ከዛ እግዚአብሔርን ደስ እናሰኛለን። እግዚአብሔር የተመሰገነ ይሁን። እንግዲህ ቁጥር 22ን ደግሞ ሳነብ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ስጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩም ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይሄ ነው ይላል። ስለ የትኛው ስጋ ነው ራሳችንን ከፍ አድርገን ልንሞት የምንደርሰው? ስለ የትኛው ስጋችን ነው አንቀባበልም የምንለው፣ የምንናናቀው፣ የምንጠላላው እና ጌታ ከፈቀደልን መስመር የምንወጣው? ለዚህ ለሚያልፍ አንድ ቀን እኮ እናልፋለን። የሚገርማችሁ ሰው ስለራሱ ሲያስብ በቃ ዘላለም እንደው የሚኖር ነው የሚመስለው። ለዘላለም በዚህ ምድር ላይ ማናችንም አንኖርም። ጌታ ኢየሱስን ያመነ ይድናል፣ ለዘላለም ይኖራል በተድላ በደስታ። ነገር ግን ያላመኑት ደግሞ ለዘላለም ይኖራሉ፣ ነገር ግን በትልቅ መከራ ነው የሚኖሩት። እና መቼ ነው ይሄ ስጋ ሁሉ እንደ ሳር ክብሩም እንደ ሳር አበባ ነው መቼ ነው የሚሆነው ቢባል ዛሬ ጀምሮ ሊሆን ይችላል። ዛሬ እኔ ልጠራ እችላለሁ። ዛሬ ደግሞ አንዱ ከዛ ሊጠራ ይችላል። በመጨረሻው ዘመን ውስጥ ነው ያለነው። ሁሉ ነገር ተነግሮናል። ስለዚህ የእግዚአብሔር ቃል እንደሚመክረን ሆነ መመላለስ አለብን። ለእግዚአብሔር ለክብሩ ምስጋና መሆን አለብን። ለሚጠፉት ደግሞ ብርሃን እና መሪ መሆን አለብን። እግዚአብሔር የተመሰገነ ይሁንና ምንም ከኛ በቃ ልኖርበት እኮ እንዴት ነው መኖር የምችለው፣ በቃ ተደናግሮኛል፣ ሊገባኝ አልቻለም ምናምን የምንለው ሰበብ የምንሰጠው ነገር የለም። ለምን ወንጌል እኮ እንደ ጉድ ይሰበካል። ቢኖርበትም ባይኖርበትም ሰው ወንጌሉን ሲናገረው ሰምተናል፣ እኛም እናነባለን። ምንም መውጫ የለም። በጌታ ፊት ለመዋሸት አላየውም አልሰማውም እባክህ የምንለው ነገር የለም። እንደ በትክክል እንደ ልጅ ሆነ እንደ ተወደዱ ልጆች ሆነ ባልኖርበት ነገር ቅጣቱ በምድርም ሆነ ኋላም በጌታ ፊት መቆም እናፍራለን። ለመጨረሻ ይህን ቃል አንብቤ እጨርሳለሁ። የመጀመሪያው ዮሐንስ መልእክት ከምዕራፍ 2 ከቁጥር 15 ጀምሬ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ይላል። እና ለዚህ ለሚያልፈው ዓለም እኮ ነው እንዲህ ህይወታችን እንዲህ የሆነው አልታዘዝ ባይነት ብዙ ነገር በቃ ወይም ሰውን አንፈልግም የምንለው ወይንም ከቤተ ክርስቲያንም የምንርቀው ብዙ ነገር በቃ እንደ ልባችን እንደ ሀሳባችን እንደ ፈቃዳችን የምንኖረው ነገር ግን በስሙ የተጠራን ልጆቹ እኮ ነው። እሱ በሰጠው ሀብት ደግሞ ብዙ ብልግና የሚደረግ እሱ በሰጠው ጸጋ ብዙ ነገር ሲደረግ የምናየው ጆሮን ጭው የሚያደርግ ነገር የሚሰማው ከኛ መንደር ነው። እግዚአብሔር ይፈውሳል። ስለዚህ አንዱ ምንድነው ዓለምን መውደድ፣ በቃ ዓለምንም ሆነ በዓለም ያሉትን አትውደዱ፣ ሲስተሙን ማለት ነው። የዲያብሎስን ስርዓት አትውደዱ። ለምንድን ነው እኛን ወደ እሳት ባህር ሊጥለን በተዘጋጀው ቀንና ሌሊት ተግቶ ለሚሰራው ለዲያብሎስ ራሳችንን አሳልፈን የምንሰጠው? ስለዚህ በዓለም ያለው ሁሉ እርሱም አንዱ የስጋ ምኞት ጠቃቅሼዋለሁ፣ የዓይን አምሮት፣ ስለ ገንዘብ መመካት፣ ለሚያልፈው ለስጋ ስለ ገንዘብ ጉዳይ ለስጋችን እኮ ነው። ገንዘቡ ምንድን ነው የምናደርግበት ሲባል ለስጋ ነው አይደል? ይበላል፣ ልብስ ይለበሳል፣ ቆንጆ ቤት ውስጥ ይኖራል ምናምን በቃ ኃላፊ ለሆኑ ነገሮች ማለት ነው። ግን እንደ እግዚአብሔር የፍቃዱ እውቀት ውስጥ ስንኖር ገንዘቡ እንኳን ለምን እንደምናውለው እናውቃለን። እና አሁን የገንዘቡ ክፉነት ሳይሆን የኛ የራሳችን ክፋት ነው እንደ እግዚአብሔር ሐሳብ ሊያኖረን ያልቻለው። እና ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም።
ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ይላልና እስቲ ዛሬ የአባት ፍቅር በውስጣችን በሙላት እንዲገባ። እኔ ጌታን እንዳገኘው ሰሞን ምን ነበር? ጌታ ሆይ እንወድሃለን እያሉ ያለቅሳሉ፣ እባክህ እኔም በጣም እንደወድህና እንዳለቅስ አድርገኝ እለው ነበረ። እና በቃ ወደሚያስለቅስ ፍቅር ደግሞ እንዲሁ እያለቀስን እንደው ጌታ ሆይ ማለት ሳይሆን በሱ ትእዛዝ ስንኖር ነው አፈቀር ነው የምንለው። ለምን በቃ ፍቅር ካለ ያ የምንወደው ሰው አርጎ ባለን ነገር ነው የምንኖረው። እንዲሁ በሰው እንኳን ምሳሌነት ወላጆቹ የሚወድ ልጅ ምንድን ነው የሚያደርገው? እነሱን ደስ ለማሰኘት ነው ጥረት የሚያደርገው። ስለዚህ ይሄን ፍቅር እግዚአብሔር አምላክ በውስጣችን እንዲጨምር፣ ጸጋ እንዲበዛልን፣ ዓለምን ምኞቱን ሁሉ አውጥተን እንድንጥል የሚያደርግ ጉልበት፣ ጽናት፣ ኃይል እንዲሰጠን በዚህ ነገር ላይ ቅዱሳን እንድትጸልዩ ፈልጋለሁ። እኔ ብላችሁ ድምጻችሁን አሰሙኝና እኔንም ጨምራችሁ ጸልዩ። ጌታ ይክበር። ጨርሻለሁ ቃሉ።
ተስፋ ያደረግኩት ኢየሱስን ብቻ ነው። በሕልሜም በውኔም እኔ የማየው፣ በሕልሜም በውኔም እኔ የማየው። ተስፋ ያደረግኩት ኢየሱስን ብቻ ነው። በሕልሜም በውኔም እኔ የማየው፣ በሕልሜም በውኔም እኔ የማየው። ፊት ለፊት የሚቆም ብዙ ነገር ቢኖር አልፌ እንዳላይ ያለውን ባሻገር ይሁን ለጊዜው ነው። ዓይኔን የጋረደው ተስፋ ያረኩትን አይቀርም ሳላየው። ተስፋ ያደረግኩት ኢየሱስን ብቻ ነው። በሕልሜም በውኔም እኔ የማየው፣ በሕልሜም በውኔም እኔ የማየው። ተስፋ ያደረግኩት ኢየሱስን ብቻ ነው። በሕልሜም በውኔም እኔ የማየው፣ በሕልሜም በውኔም እኔ የማየው። ተስፋ ያረኩትን መጠበቅ ሲገባኝ ሌላው ላይ ተደገፍ መስሎኝ የሚረዳኝ ወዲያው አሻግሬ ማዶውን ስቃኘው ሁሉን አስረስቶ ልቤን አሳረፈው። ተስፋ ያደረግኩት ኢየሱስን ብቻ ነው። በሕልሜም በውኔም እኔ የማየው፣ በሕልሜም በውኔም እኔ የማየው። ተስፋ ያደረግኩት ኢየሱስን ብቻ ነው። በሕልሜም በውኔም እኔ የማየው፣ በሕልሜም በውኔም እኔ የማየው። በዚህ ባይደላኝም በምድር ጉዞዬ ተስፋዋን እያየች ረክታለች ነፍሴ። ምንም አልመኝም ከዚህ ወዲያ ሌላ ቀምሼ ያየሁት እንደማይረባ። ተስፋ ያደረግኩት ኢየሱስን ብቻ ነው። በሕልሜም በውኔም እኔ የማየው፣ በሕልሜም በውኔም እኔ የማየው። ተስፋ ያደረግኩት ኢየሱስን ብቻ ነው። በሕልሜም በውኔም እኔ የማየው፣ በሕልሜም በውኔም እኔ የማየው። ማጋደሉን ትቼ ከአንደኛ ወደ አንዱ ተስፋዬን እያየሁ ልሩጥ በመንገዱ የተስፋን ጭላንጭል ያየሁት ለዚህ ነው፣ ምርቱን ከገለባው ለይቼ እንዳውቀው። ተስፋ ያደረግኩት ኢየሱስን ብቻ ነው። በሕልሜም በውኔም እኔ የማየው፣ በሕልሜም በውኔም እኔ የማየው። ተስፋ ያደረግኩት ኢየሱስን ብቻ ነው። በሕልሜም በውኔም እኔ የማየው፣ በሕልሜም በውኔም እኔ የማየው።